አልሻም በሙሉ ሕይወቴን፣ ሌላ ሰው አልሻም በሙሉ ሕይወቴን፣ ካንቺ ከሚለየኝ እመርጣለሁ ሞቴን። አልማዝ መነዳ ነው። የኔ ኮከብ አንቺ ደማቅ ጨረቃዬ፣ የኔ ኮከብ አንቺ።
ጌጤ፣ ጌጤ፣ ምን ሆነሽ ነው ዝም ያልሽው? ጌጤ የኔ ቆንጆ ምን ሆነሽ ነው?
እንዴት ነሽ? ምንድን ነው እንደዚህ አጣድፈሽ የጠራሽኝ?
ቢገባ ኖሮማ አንተ ነበር ካጣድፈን መጥራት የነበረብህ። እሺ፣ ግን ምን ዋጋ አለው?
ምን ነው?
ምን ነው? አንተ ግን እኔ እንጂ አንተ አትወደኝም አይደል?
የኔ ፍቅር ስለምወድሽ አንዴ እኔ ከአንቺ ጋር ጊዜ ማሳለፍ።
ብትወደኝማ ኖሮ የዛሬዋን ቀን አትረሳትም ነበር።
እንዴ anniversary ያችን ነው እንዴ ዛሬ?
አይደለም።
በቃ ልደትሽ።
አይደለም።
እንዴ የኔ ልደት ነው እንዴ?
አይደለም።
በቃ ልደታ ማርያም ነቻ ዛሬ።
ኧረ በእግዚአብሔር ከልደት ውጣ እንዴ!
አስጨነቅሽኝ። እሺ ለምን አልነግርሽ?
እሺ ቆይ ከዛሬ 4 ዓመት በፊት ምንም ትዝ አይልም?
የዛሬ 4 ዓመት እንዴ? እንዴ የዛሬ 4 ዓመት የነበረው ያንን ቀውጢ ምርጫ ለማስታወስ ነው። አሁን የዛሬ 4 ዓመት የነበረው
ወይኔ በእግዚአብሔር አይደለም። ምንም ትዝ አይልም? ድንግልናዬን እኮ ላንተ የሰጠው ቀን።
እና ልመልስልሽ አሁን ልስጥሽ? እኔ ጋር አለ እኮ ኪሴ ውስጥ አስቀምጬልሽ ነበር። ወይኔ የቱ ጋር ረስቼው መጣሁ። አንቺ ትቀልጃለሽ እና እሱንም
አይደለም በቃ እንዲከበርልኝ እፈልጋለሁ። እንዴ ከዚህ በላይ በዓል አለ እንዴ?
እሺ በቃ እንደዚህ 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 አትበይ። ዛሬ በደንብ እናከብረዋለን። ነይልኝ።
እውነት?
ነይልኝ።
ለእኔ grill አምጣልኝ። እሺ። በፍጹም በፍጹም ሽንኩርት የሚባል ነገር እንዳታስገቡበት። በዚህ ላይ ደግሞ ያው ቲማቲሙን ራሱ ሞቅ ስታደርጉት በ40 ዲግሪ ሴንቲግሬድ ይሁን። በዚህ ላይ ደግሞ የምትጠቀሙት ዘይት ራሱ vegetable oil ይሁን። Thank you።
አመሰግናለሁ።
ለእኔ ደግሞ ያው ፉል አምጣልኝ።
ይቅርታ ወንድሜ፣ እዚህ ቤት ፉል የለም።
አይ በቃ እርጥብ ይሁንልህ።
ይቅርታ፣ እርጥብም የለም። እርጥብ ግን ምንድን ነው?
እርጥብ እንትን ነው ምንድን ነው ድንች ይቀቀልና ዳቦ ውስጥ ይገባል።
ለሱ ደግሞ አሳ ጉላሽ አምጣለት። Salad ምናምን እንዳይኖረው፣ salad አይወድም አይወድም። Thank you።
የሚጠጣስ?
በሶ።
በሶ በሶ በሶ።
በሶ ቢኖር ደስ ይለኛል።
Mister Rich, please, please። እንደዚህ አይነት ነገር እዚህ ቤት ውስጥ አይሸጥም። እሺ፣ ከሀገር ወጥቶ ብዙ ስለቆየ የአበሻ ምግብ ይናፍቀዋል።
ወይኔ እናቴ።
እናቴ see እናቴ ሀገሪቷ በጣም ናፍቀዋለች። አይዞ አይዞ፣ ይመጣል፣ ሁሉም ነገር ይመጣል። የሚጠጣ ለእኔ ውሃ አምጣልኝ። ካልሲየም ምናምን ያልበዛው ቢሆን ጥሩ ነው። ለእሱ ደግሞ ጥይት አምጣለት።
ምንድን ነው?
እንዴ የሆቴል ምርጫ እኔ ምንም አልወደድኩትም።
ኧረ እባክህ አልወደድከው? ምን ለክብርህ አልመጠነህም? አነሰብህ?
ለእኔ ለራስህ ብር አስቤ።
ለሂሳቡ ከሆነማ ምንም አታስብ።
ፑምቢ ብር ይዛል እንዴ?
ያውም ድፍን ድፍኑን ነዋ። ትቀልዳለህ እንዴ?
እና ዘና በል አትለኝም እንዴ? ዘና ብዬ ልቀመጣ።
ኧረ ሀብትሽ በደንብ ዘና ብለህ የፈለግከውን እዘዝ።
እኔ የምልህ እኔ ወንድም ይሄ ነገር እንጀራ የለውም።
ኧረ ከዛ በኋላ ደግሞ ሽሮ ያፍስስልህ።
ሽሮ ካለማ በቃ ይሄን ወስደህ እንጀራ ወጥ አምጣ።
ኧረ ዝም በለው ዝም በለው። አንደኛ በቃ አንደኛ አንደኛ። ምንድን ነው?
በሹካ መብላት አልችልም እኮ።
ኧረ እባክህ እና በፈለግከው ብላ እንዴ።
እኔ በእናትህ እየበላሁ ራሱ እየራበኝ ነው። በቃ እዚህ ሄደን እንብላ፣ ሂሳብ ከፍለን እንውጣ።
ኧረ እባክህ ሂሳብ አምጣልኝ ልበላ። ቀልደኛ።
የምን ቀልድ ነው?
ምንድን ነው ብር ይዘህ?
ቅድም ምንድን ነው ያልከኝ? ብር ይዘሃል ስለ ጥራዝ ጥራዙን ይዣለሁ አላልክም?
እሱማ ሀሳቤ ነው ምኞቴ ነው እሱ።
ቆይ እኔ ነኝ እኮ ደነዙ። እኔ ደነዝ ነኝ። መጀመሪያውኑ አሳጥቡ ተብሎ የተላከውን ሱፍ እንልበስ ስትለኝ የሆነ ተንኮል እንዳሰብኩ መገመት ነበረብኝ። ወይኔ እንደኔ ድሃ መሆንን እንደኔ መናጤ መሆንን እያወቅሁ እዚህም ያህል ሆቴል እንግባ ስትለኝ የሆነ ተንኮል እንዳሰብክ እርግጠኛ መሆን ነበረብኝ። እሺ አሁን ምንድን ነው የምናደርገው?
ይኸውልህ በቃ እንዴ ለምን የአንገት ሐብልን ጭማዳ እናስይዘው?
ይህንን የአንገት ሐብሌን ይሄ የፍቅረኛ ስጦታ ነው። እሺ
ኧረ በእናትህ እንደዚህ አታካብድ።
የማየውን ነገር አትጠይቀኝ። በዚያ ላይ ምን ያህል እንደምታፈቅረኝ ለማረጋገጥ ነው የአያቷን ስጦታ ለእኔ ሰጠች። My love።
እንግዲህ ከገገብክ ምን ይደረጋል?
እሺ ምን ልታደርግ ነው? ኧረ ተው።
ይኸውልህ ምን መሰለህ የምናደርገው፣ እኔ የማደርገውን እያንዳንዷን ነገር ተከትለኝ ታደርጋለህ። ምንም እንዳትደናበር።
ቆይ እሺ።
ተንከባክቦ ነው እባክህ ያመጣ።
እባክህ እባክህ ማንደፍሮ አንድ እድል ብቻ ስጠኝ እባክህ። አንተ እንደምታስበው እኮ ገንዘቡን አላስቀርብህም። እባክህ ማንደፍሮ።
ከዚህ በላይ እስክሞት መጠበቅ አለብኝ ወይስ ያበደርኩህን ብር ለምኜ ነው መቀበል ያለብኝ?
አውቃለሁ፣ እሱን አውቃለሁ ማንደፍሮ። ግን እኮ ያበደርከኝ ገንዘብ አልከበደኝም እኮ፣ የከበደኝ ወለዱ ነው ማንደፍሮ።
እሱም ተስማምተህ እኮ ነው የገባህበት።
አዎ ተስማምቻለሁ። ግን እባክህ አንድ ሳምንት፣ አንድ ሳምንት ብቻ።
አንድ ሳምንት፣ አንድ ሳምንት ልስጥህ?
አዎ አንድ ሳምንት እባክህ።
ታዲያ እሰጥሃለሁ ለማስታወሻ የሆነ ዘንድ።
ምን?
ምንም እቺ
No!
አቃጥለው አቃጥለው አቃጥለው።
ኧረ
ቆይ ግን አንተ ያ ሁሉ የፈረንጅ ምግብ በልተህ በልተህ ጓደኛህን ብቻውን ጥለው ስትመጣ ትንሽ እንዲሁ
አበላሁት አይደል? ከዛ በኋላ ምን ላድርገው? እግር ልሆነው እንዴ? ላጥ ላለው ሲደናበርልህ ጋማ ያዙታ እዛ።
ወይ አንተ።
ቁራሊያ ቁራሊያ ቁራሊያ።
ቁራሌው አሮጌ ጫማ ያለ።
ምን ታፈጣለህ? እዚህ ጋር ሴት ቆሞ አይተሃል?
ቁራሊያ።
ስማ፣ ይሄ talent ሰይፉ show ቢያቀርብና ቢያሳይ በአንድ ጊዜ famous ሆነ ስንትና ስንት ፊልም በሰራ።
የት ይቀራል እሱ ማታ ያለ አይደል እንዴ?
ወይኔ ወይኔ ወይኔ! እንዴ ስማ አንተ፣ ምንድን ነው እንደዚህ ሜካፑ እየለቀቀ ሴት መስለክ የመጣ?
አንተ ዝም በል። ቆይ ፑምፒ፣ እኔ ቆይ ምን አድርጌ ነው? ቆይ
እንዴ እምብርትህ እስኪገለበጥ ድረስ አበላው። ከዚህ በላይ ምን ትፈልጋለህ?
እሱማ ቦክስና ጥፊ እምብርቴ እስከሚገለበጥ ጠግቤያለሁ።
እና ምን መበተኛ አምቧ ምናምን ልዘዝልሽ እንዴ?
አባ ካልፈለክ ላርጎ ላቀብልህ።
ልጋብዝህ?
እነሱማ ደህና አድርገው ዝርዝር አታየኝም እንዴ? ሸረት አስሮ ነው የላኩኝ። ሌላ ቦታ ወስደህ ደግሞ ገና ታስገድለኛለህ አንተ። ሁለተኛ አንተናም እግሬን እንደ አይደለም ምግብ ቤት ወፍጮ ቤት አልገባም። እሺ
ምን እኔን አሳመነ? በቃ አንዴ ከበላ በኋላ እግሬን ነው መተማመን ያለብህ። ቀደድ አታደርገውም ነበር እንዴ? እንዴ
ባካችሁ ደህና ዋሉ። እኔ ቤት ልገባ ነው በቃ።
እንዴ ወዴት ነው የምትሄደው?
እቤት ገብቼ እናቴን ሽሮ ጥርግ ሳደርግ ይሄ ህመም ይሻለኝ። ዝም በል አንተ።
እንዴ ቆይ ቆይ እንጂ ቆይ ታዲያ እንዴ መጥረጊያ ሳትይዝ ባዶ እጅ እንዴት ትገባለህ?
ምን ላድርግ? ያንን ሁሉ ምግብ በልቶ ድጋሚ ገብቶ ሽሮ ሊበላ
እንዴ? ሽሮዬን፣ እናቴን፣ አሳዳጊዬን፣ እህቴን፣ ሁሉ ነገሬን፣ ሚስቴን፣ ፍቅረኛዬን። ኧረ በሷማ አልጨክንም። ይኸውልህ ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት በልቶ በልቶ ከሽሮ ማንም አይቀርም ሲባል አልሰማህም? መጣሁ መጣሁ።
ሆዱስ ጋኔ ይላል። አትከተለኝ።
በሉ ይመቻችሁ።
በቃ የሳምቡሳ ሱስ ሆነብሽ አይደል?
አንዳንዴማ አንተ ናፍቀኝ ሳይሆን ይህ ሳምቡሳ አምሮት ይመስለኛል ወደ አንተ እያሮጠ የሚያመጣኝ። ያደለው Black Forest ይበላል።
ኧረ ሽምጠጣ በቃ ፍቅራችን እንደዚህ መካካድ ጀመርን።
ላይ ሳምቡሳ ያለኝን ፍቅር እየነገርኩ ነው።
ኧረ ለምን ታዲያ በርከክ ብለሽ ቀለበት አታጠልቂለትም?
ከአንድ ስራ ፈትማ ሳምቡሳዬን ባገባ ይሻላል።
ኧረ እባክሽ፣ ኧረ ተረጂ ማርቲ። እኔ እኮ ስራ የማልሰራው ለአንቺ ስል። እኔ ልሙት እንዴ? ይኸውልሽ ስራ ከሰራው ቆንጆ ገንዘብ አገኛለሁ።
ስራ መስራት አላማው ገንዘብ ማግኘት አይደል እንዴ?
እኮ ገንዘብ ካገኘው ደግሞ አንቺን ቆንጆ ቆንጆ ቦታ ወስጄ ማዝናናሽ።
ታዲያ ጥሩ ቦታ መዝናናት ማን ይጠላል ብለህ ነው?
አየሽ፣ ስለዚህ እዛ ስንዝናና እቺ ታመልጥሻለች። ለዛ ብዬ ነው። አይሻ እና እኔ ልሙት እንዴ?
አሃ ለእኔ አዝነህልኝ ፑምፒ እንደ ቀልድ 7 ዓመት ሆነን አይደል?
7 ዓመት በቃ ጊዜው እያሳቀን ይነካዋል።
ያንተን አላውቅም። ጊዜው በሄደ ቁጥር ግን አንተን እያሳቀን እኔ ከቆምኩበት ቆሜ እያስለቀሰኝ ነው።
እንዴ ዛሬ ምን ሆነሻል?
ልሰናበት ነው የመጣሁት።
ምን?
ላገባ ነው።
ማን ያቀናበረው ሙዚቃ ነው? ክፍል ስንት? Part ስንት? Two?
አንተ ቀልድ ምን አለብህ? ወንድ አይደለ? እድሜ እንደው ችግር የለም።
እንዴ ታዲያ ድንገት ተነስተሽ አሁን ላገባ ነው ማለት ምን ማለት ነው?
እዚህ የደረስነው እንደ ቀልድ አይደል እንዴ?
ማርቲ እየቀለድኩ ነው በይ።
እስከ ዛሬ አንተ ስትቀልድ አልነበር? እስኪ ዛሬ እኔ የምሬን ይሁን።
አልገባኝም።
ራስን ጠብቅ የኔ ውድ፣ እወድሃለሁ።
ማርቲ፣ ማርታ፣ አንቺ ማርታ፣ እኝክ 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 ወይኔ ወይኔ እጅግ
2 ወር ሙሉ ለቅሶ።
ዛሬ እንኳን የማርቲና ማግባት ነው እንደዚህ የሚያስለቅስ።
አይ የአየር ሁኔታ መለዋወጥ ነው የሚያስለቅሰኝ ጅሎ።
እሱስ እውነትህን ነው፣ ያስለቅሳል። Today rain ዝናብ ዝናብ፣ ትላንትና snow snow snow፣ አየሩ ተገለባበጠ። በዛ ላይ በሀገራችን መሬት መሰንጠቅ ዋ!
አተበና እንዴ የእሱ ልጅ ላይ አንቺ አጩ በቃ ዝም በል።
ሸምሱ፣ በሰው አየር መያዝ ግን አሪፍ አይደለም። እሺ በራስ ሰዓት አታለቅስም እንዴ?
ታዲያ አንተ 2 ወር ሙሉ እዚህ ጋር እየተነፋደርክብኝ እኔ ቤቱ ሰዓት ላልቅሰው።
ዝም በል በእናትህ። ስማ ፖምፒ፣ የአንተና የማርቲና መጣላት ግን እስካሁን የራሱ ግራ እየገባኝ ነው።
እኔስ እንደዚህ ያበራል ብዬ መቼ አሰብኩኝ?
በቃ እሺ እንደሱ አንተ እርሶ ምን አሰብክ ታዲያ?
ስለምን?
ስለ ሰርጉ ነው። ተጠርተናል እኮ።
እረፍ እና ብንጠራስ?
እንዴ እና አንሄድም?
ጉድና ጅራት እኮ ወደ ኋላ ነው ማለት ይሄ ነው። አንሄድም ትለኛለህ? ወይኔ ለነገሩ ጠላት እኮ ከሩቅ አይመጣም። እሺ ልሂድ፣ የእሷን ሰርግ ልሂድ። ይኸውልህ ዘፋኙ ጸጋዬ እሸቱ ከሆነ ይሄዳል።
እቴ ሰርግሽ ዕለት ጥሪው ደርሶኛል፣ አመስግኛለሁ። ጸጋዬ እሸቱ ባይሆንም ትሄዳለህ።
እውነቱን ትሄዳለህ። ይኸውልህ ሄደህ ኑሮ ምንም እንዳልመሰለ ማሳየት አለ። ግድ የለም።
እሺ የወንዶች ጉዳይ ከዛስ?
እንደውም ለምን ስጦታ ይዞላት አይሄድም?
እኔ አንዳንዴ የምታመጣው ሀሳብ እኮ ግርም። እውነቱን ምርጥ ስጦታ ስጣታለህ። ግድ የለም።
የመጨረሻ ምርጥ ጭራሽ ለሰው ሚስት ጥሎሽ ይዤ ልሂድ።
ስማ ፖምፒ፣ በማግባቷ ምንም እንዳልመሰለ እኮ ማሳየት አለብህ። ግድ የለም።
ኧረ እባክህ ምንም አልመሰለኝም። ደግሞ በዚህ ላይ ስጦታ ይዤላት ልሂድ ብል ኬት አባህ አምጥተህ ነው አዳም የምትሰጠኝ? ምድረ ጠብሹላ።
ስማ ፖምፒ፣ በቃ ለምን ይሄን ሄደህ ስጣት?
ኧረ ሀብትሽ እንደዚህማ አይሆንም። ይሄ እኮ የሳሪና ስጦታ ነው። የአያቷን ስጦታ ምና ብትሰጥ፣ አይ እንደዛማ አይሆንም።
አንተ እሱ ለእኔ ነው እንደ የምነግረኝ የሳሪና ስጦታ መሆኑ? ግድ የለም እኔ ለእሷ በደንብ አድርጌ ያሳምናታል። ከዚህ ውጭ ሌላ አማራጭ የለንም። ለምን እኔን አሰማኝ?
ችግር የለም ፑፒ፣ አንተ ካልፈለግከው እኔ ወስዷል።
አይደለ? ና ና ና ና ና፣ እንደውም አንተ በመፍታት ለምን አታግዝም? ምንም ስራ የለም። ምንም እንትን አትበል። በቃ ይሄ ይጠቀለላል፣ ይጠቀለላል። ይኸውልህ ስጦታ ነው በቃ።
ባይሆን የስጦታ መጠቅለያ ትገዛለች።
ይዘናል። አንተ እንደዚህ የሚያወናጭፍ እንደውም ገብተን አናደናት እንወጣለን። ኮራ በል በቃ።
አይደለም በእናትህ እንዴ፣ ህይወቷንም አበላሽቼ ሰርጓንም አበላሽቼ እንዴት ይሆናል?
ሰውዬ ሁሉ ጠንከር በል በእናትህ። ትሰጣታለህ፣ እንመለሳለን። በቃ።
አይ እኔ እንደውም አልገባም። ሚጣዬ ይኸውልሽ ይህንን ለሙሽሪት በእጇ ስጣት። እሺ እሺ እሺ።
መልካም ሰርግ በይልን። ኧረ ተረጋጋ በእናትህ እንዴ።
እሙ እሙዬ፣ ምን ነው? ምን ሆነሽ ነው?
ትንሽ አሞኛል።
ምን ነው? ምንሽን አመመሽ?
እዚህ ቦታ ነው ብዬ ለመናገር የማይመች ህመም ነው ያመመኝ።
እሺ ካልሆነ ሐኪም ቤት እንሂድ እንዴ?
አይ ልጅ፣ በመርፌም በክኒንም የሚድን በሽታ አይደለም የያዘ።
እሙዬ አስጨነቅሽኝ እኮ ታዲያ።
አትጨነቂብኝ የኔ ልጅ፣ ምን በወጣሽ።
እሺ ታዲያ ንገሪኛ።
አጎቶችሽ ከገጠር ደውለው ነበር።
ምን ነው? ምን ሆኑ? የታመመ ወይም የሞተ ቤተሰብ አለ እንዴ?
የለም፣ እንደሱ አይደለም።
እና ታዲያ?
ድንገት የመጣ ጎርፍ ጉድ አደረጋቸው።
ምን?
አይ ልጄ፣ ይኸውልሽ ቤታቸው ፈረሰባቸው፣ ከብቶቻቸውን እንዳለ ጥርግርግ አረገባቸው። ያከማቹት እህል የዘሩት አዝመራ በአንድ ሌሊት ውሃ በላ።
ውይ በስማም። እሺ እነሱ ደህና ናቸው? የተጎዳ ቤተሰብ አለ?
እነሱ እንግዲህ ከህፃናቱ ጋር ሜዳ ላይ ቀርተዋል። የሚልሱት የሚቀምሱት ሳይኖራቸው ተርፈዋል። እንግዲህ ምን ይሆናሉ ብለሽ ነው።
እሺ አሁን ምን ልናደርግ ነው ታዲያ?
ይኸውልሽ ሳርዬ፣ መቼም እንግዲህ ጌጥ ሲኖሩ ሊያጌጡበት፣ ሲቸገሩ ደግሞ ሸጠው ሊጠቀሙበት ነው። ሌላ ምንም አይደረግም አይደል?
አዎ።
እንግዲያውስ የሰጠውሽን ሀብል እንሽጠውና ከዚህ ጉድ እናውጣቸው ልጄ እባክሽ።
እንዴ እሙዬ ያን ያህል ዋጋ አለው እንዴ?
ወይ ልጄ፣ ለካ አልነገርኩሽ። የሰጠውሽ ሀብል እኮ ፈርጡ አልማዝ ነው።
ምን?
አልማዝ ነው?
አልማዝ ማለት ይሄ አልማዝ የከበረው ድንጋይ።
ወይኔ አዎ። እንዴት ግን ሀብትሽን የሰጠውን ስጦታ ለሌላ ሰው አሳልፈህ ትሰጣለህ? በእግዚአብሔር።
ቢያንስ እሺ በቃ አሁን ቢያንስ መጨቃጨቅ የለብንም እንዴ።
ታውቆኛል። እኔ እኮ መጀመሪያውኑ ታውቆኛል። እረፍ እረፍ እረፍ፣ እምቢ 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 አልኳቸው አትሰሙ።
ቆይ ቆይ፣ ምንድን ነው እንደዚህ እንደ አክቲቪስት ምንቆርቆር እንዴ? ዋናው እንዴት እንደምናስመልስ መፍትሄውን ብንነጋገር አይሻልም?
ውይ በቃ አትጨቃጨቁ እንዴ። እሺ ቆይ ምን ሀሳባችሁ?
በቃ የሰጠናት ስጦታ የተሳሳተ መሆኑን ነግረናት በሌላ ስጦታ እንቀይርልሽ ብለን ብንነግራት የምትስማማ አይመስልም?
አይመስለኝም። እሷ አንዴ ዕቃ ከወሰደች አትመልስም። ይኸው በእኔ አታዋትም። ልቤን ወሰደች፣ መለሰችልኝ? አልመለሰችም። የእኔን ልብ ወስዳ ያልመለሰች ሴትዮ ሀብል የምትመልሰው
ያለ ልብ ነው የተቀመከው።
ግድ የለም በቃ ነገ እንደውላት። ይሄኔ አሁንማ እኮ ኃይሎ ጋ ላይ ነች ያለችው እኮ አሁን።
እሱን እኮ ማስታወስ አይጠበቅብህም።
እሺ አሁን በቃ ስጦታውን ሳትከፍተው ማግኘት ይኖርብናል። በእናታችሁ።
በቃ እንደምንም ብዬ እስቲ ነገ ደውዬ ለቀጥራት ሞክራለሁ።
ነገ ትላለህ። ይሄኔ እኮ አንተ ነበርክ ዛሬ ሀይሎ ጋ ሀይሎ ጋ አይሆን ማስጨፈር።
እስቲ ለምን ዝም አትሆኝም?
እንጂ አንተ ለምን አትተውም?
1 ኪሎ ስኳር ስጠኝ።
1 ኪሎ ይህ እባክህ አድማስ ጠፍቷል። ኪሎ ይልቅ ይበዳት ምን ይላል? ምን አይነት ስንት አይነት አለ እባክህ።
የትናንትና ድካም እስካሁን አለቀቀኝም።
እኔም እኮ ትላንት ሰርጉ ላይ ስንጨፍር ስለዋልን ብዬ ነበር ማታ እንረፍ ያልኩት።
ይደርሳል፣ የት ይሄድብኛል። የቀደሙት ሚስቶችም እንዲህ አስቸግሮ አስቸግሮ ነበር የሚሰጡኝ። ለመሆኑ የቤት ሰራተኛውን ጉዳይ ከምን አደረስሽው?
ደላላው ደውሎልኝ ነበር። ዛሬ ወይ ነገ ብሎኛል።
ብቻሽን እንዳትቸገሪ። እስቲ ስጦታ ይታይ። ምን ይሆን የላከው? ሲሳይ ያመጣው ስጦታ አየሽው?
በጣም ቆንጆ ነው፣ ያምራል።
አንቺ የማን ነው ያልሽው?
የአክስቴ ነው። አየህ አያምርም?
ምንም አይልም።
አልወደድከውም? በጣም ነው የሚያምረው። በሰላም ነው? እሺ።
እኔ እኮ አልምጣ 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 ብያለሁ። የእሷን ፊት ማየት አልፈልግም።
እስኪ እየጨቀጨከኝ ነው። በቃ ዝም ብለህ ቁም፣ ትመጣለች አሁን። እንዴ መጣች መጣች መጣች።
እንዴ ጸጉር አንቺ ማታ ምን ስታደርጊ ነው ያደርሽው?
ይሄን ልትጠይቁኝ ነው የጠራችሁ?
አረ አይደለም። እስኪ ዝም በል በእናትህ። አይደለም ማርትዬ፣ ያው ሌላ ነገር።
ምን ሆናችሁ ነው እንደዚህ አጣድፋችሁ የጠራችሁ?
ይኸውልሽ ምን መሰለሽ፣
ከአንተ ምንም ነገር መስማት አልፈልግም። አሁንም ቢሆን የመጣሁት እሱን አክብሬ ነው። ሀብቶም ምን ሆናችሁ ነው? ምን ሆናችሁ ነው እንደዚህ አጣድፋችሁ የጠራችሁኝ? ቶሎ ንገረኝና ልሂድ። ባለቤቴ ካየኝ አለቀልኝ።
ባለቤቴ ሂጂ፣ ጥርግ በይ ሂጂ፣ ሂጂ ባለቤቴ።
እስኪ አንተ በእናትህ እንደ ህፃናቱ ነው ያማል እንዴ?
አሰማትም እንዴ ባለቤቴ።
ይኸውልሽ ማርትዬ፣ ያው የሰርግሽ ዕለት ስጦታ እንደሰጠንሽ መቼም በደንብ ታስታውሻለሽ አይደል?
አሃ እሱን ለማስታወስ ነው የመጣችሁት? እንደዛ ስሙን ከሄሊኮፕተር ላይ እንዲነበብ አድርጎ ስለጻፈው ስጦታ ደግሞ ደህና ስም እንዳለው ፑምፒው፣ ስለሱ አስታዋሽ አያስፈልገኝም። ስጦታው ሀብል አይደል?
ሀብል ስጦታዬ ሀብል ነው። እኔ ልቤን ነበር የሰጠውሽ፣ ልቤን ነበር የሰጠውሽ።
ዝም በል። አዎ አዎ፣ ሀብል ነው ሀብል። አይተሽዋል ማለት ነው።
እና ጸጽቷችሁ ነው የመጣችሁት?
ኧረ ምን ልቤን ብቻ ሁለ ነገሬን ነበር የሰጠውሽ። ህይወቴን፣ ነፍሴን፣ ማንነቴን፣ እኔነቴን ነበር የሰጠውሽ።
እኔስ ከልጅነት እስከ እውቀት ሁለመናዬን ሴትነቴን ጨምሮ ነበር የሰጠው። አንተ ግን ምንም ቁም ነገር የሌለ እዛ ሱቅ ቁጭ ብሎ ድድ ከማስጣት በስተቀር ምንም ቁም ነገር የሌለ ብትመከር ብትመከር እኔ እዚህ ውስጥ ራሴ መልሼ አልከትም።
አይደለም ማርትዬ፣ ይኸውልሽ ምን መሰለሽ፣ ይኸውልሽ
እንዴ ኧረ የእርቅ ማዕድ ማድረግ የተገናኘ ነው እኮ ስለ እኔ ጉዳይ ልናወራ ነው አይደል እንዴ?
እሺ ምን ነበር?
ማርትዬ ልንሰጥሽ ያሰብነው ስጦታ ሌላ ነበር። በአጋጣሚ የሰው ስጦታ ነው ጠቅልለን የሰጠንሽ። ስለዚህ ትክክለኛውን ስጦታ ለአንቺ እንስጥሽና አንቺ ጋር የደረሰውን ስጦታ ለእኛ መልሽልን።
አዎ ማርቲ፣ ልቤን መልሽልኝ። እኔ አልቻልኩም። ልቤን መልሽልኝ።
ኤይ የእናንተ ተቀያሪ ስጦታ አያስፈልገኝም። ስጦታውን አምጥቼ አፍንጫችሁ ላይ እንዳልወረውረው ለጊዜው ስጦታው እጄ ላይ የለም።
መወርወርማ ልማድሽ ነው። ልቤን አውላላ ሜዳ ላይ አይደል እንደ ወረወርሽው?
አይ ማለት የፈለገው ያው እጅሽ ላይ ከሌለ ቤት ነው የሚሆነው ነው አይደል እንዴ?
እሱማ ቤት ነው
እኮ። ስለዚህ በቃ ሄደሽ አምጪልን፣ እኛ እዚህ ጋር ቁመን እንጠብቃለን። ችግር የለውም እንዴ፣ ምን ችግር አለው?
አዝናለሁ። ሀብሉ ያለው መኝታ ቤት መሆኑ ማንደፍሮ ከመዲና ውስጥ ቆልፎበታል። ቁልፉን ደግሞ ከሱ ውጭ የሚይዘው የለም። ስላልረዷችሁ በጣም አዝናለሁ። በሉ ሰራተኛ ፍለጋ ብዬ ነው የወጣሁት። በጊዜ መመለስ አለብኝ።
ማን ደፍሮ ትላለህ? እንደዚህ አልማዝ ጠፍቶ እንዲህ እባክህ አንተ ችግር ያለብህ
አስማትም እንዴ? አንተ።
ባሌን ገለህ ንብረቴን ቀምተህ እኔ ጎዳና ላይ ከወረወርክ በኋላ አንተ ግን እንደ ንጹህ ሰው ትንሸራሸራለህ አይደለም?
ይሄ ሁሉ ልፍለፋ ለምን አልገደልከኝም ነው?
እሱማ በምን ጣዕሙ በቁሜ ከምትገለኝ አንቀ ብትገለኝ መርቅ ነበር።
ምርቃት አልወድም። እርገምኝ፣ እርግማን ነው ኮከቤ።
እንግዲያውስ ስትረግጠው የኖርከው ህዝብ ረግጦ ይግደልህ።
አሜን አሜን። እናቴ ይህ እኮ አፍሪካ ነው። ስትዘርፊ ኖረሽ በ10,000 ብር ቅጣት የምትፈችበት።
እንደ ሳክብህ ልሳቅብህ።
ነይ ነይ ግቢ፣ ነይ ግቢ፣ ግቢና እዛች ዕቃ ቤት አለ።
ማናት?
እንዴ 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 እንዴ! ኧረ ኧረ ኧረ! Hello፣ አንተ ገባው? አዎ ገባው።
አዲሷ የቤት ሰራተኛ ነች። በስንት መከራ መሰለ የተገኘችው። ሁሉም የሚጠሩት ደሞዛቸው ውድ ነው። እሷ ግን አንዴ በጠራላት ነው እሺ ያለች።
ሙያ ጥሩ ነው።
ምን ይታወቃል ብለህ ነው? እንችላለን ብለው አይደል የሚገቡት?
ጥረት።
ጌጤ ጌጤ፣
ስሟን አታውቀውም እንዴ?
አዲስ ሆነባት ይሆናል።
ስሟ
ኧረ ቤቱ ጌጤ።
በስመ አብ። ይኸውልህ ሚስትህ ሳሪና ግን የመጨረሻ makeup artist ነው መሆን ያለባት። እንዴ ማርቲ ራሱ መች አወቀችኝ? ይኸውልህ ይህን ሁሉ መስዋዕትነት ከፍዬ ግን አልማዙ ላይ ድርሻ አለኝ። አልሰማህም።
ለአልማዙ ብቻ ብለህ የገባህ አትመስለኝ። ማርታንም ለመሰለል ጭምር ነው እንጂ።
እባክህ እሱ ማን ጠየቀ?
አንቺ ጌጤ፣
እኔ እያለሁማ ኃይሎ ጋር አይጨፍራትም።
ኧረ ኧረ አንቺ ጌጤ ጌጤ፣ ኧረ እየጠራሽ ነው እባክህ ሂጂ።
በቃ በቃ ሜቴ ጠሩኝ፣ ሜቴ ጠሩኝ።
ጌጤ
እመት
ነይ አረፍ በይ፣ ቁጭ በይ፣ አረፍ በይ።
ጌጤ ስትባይ አትሰሚም እንዴ?
ጌጤ ወይ አዎ፣ ያው መጤ ያላችሁ መስሎኝ እኮ።
አትፍሪ ጌጤ። አስቤዛ ቆጥበሽ እጅሽን ሰብስበሽ ከኖርሽ ሳትሳቀቂ የምትኖሪበት ቤት ነው። እሺ?
እሺ ጌቶች።
ስራሽንም በጊዜ መጨረስ አለብሽ።
እሺ ሜቴ።
በቃ ግቢና ልብስሽን ቀይሪ፣ አረፍ በይ።
ምስኪን ሴት ትመስላለች።
በጣም።
ሳራ፣ አንቺ ሳራ፣ ሳራ፣ ሳራ ተነሽ፣ ሳራ ተነሽ።
ምን ሆነሽ ነው ሙዬ በዚህ ሰዓት?
እባክሽ ከገጠር ድጋሚ ደወሉ። መንግስት ምንም እርዳታ አልሰጥም አለን። ምን በላው ምን ጠጣው አጣናል።
ሙዬ ከባድ እንደሆነ እኮ አውቃለሁ፣ ግን እኮ መረጋጋት አለብሽ።
እንዴት እረጋጋለሁ? በይ እሱን ተይውና የአልማዙን ነገር እንዴት አደረግሽ?
አልማዙ ገዢ እያፈላለኩ ነው።
በይ መጥቷል። ተነሽ።
እሺ።
ቶሎ ብለሽ ፈለግ ፈለግ አድርጊ። ተነሽ ተነሽ።
ፑምፒው ፑምፒው፣ አንተም እንደኔ ተኝተህ ባልሆነ።
የራማው ጊዮርጊስ ድረስ እንዴ! ምንድን ነው ጋሼ? ኧረ በሩን ይዝጉት እንዴ! ምንድን ነው በላይ ላይ ሊገቡ ነው እንዴ? ይደርሳሉ እኮ እ? ምን አጣደፎት እንደዚህ?
የሚያጣድፍ ያጣድፍሽና አሁን ማነው ቆሞ ሲሸና ያየሁት?
እርፍ! የት? እዚህ ማንንም አላዩም። በኋላ ሲገቡ እርሶ እንደዚህ እንደሚሸኑ ምናምን አስበው ሊሆን ይችላል እንጂ ማንንም አላዩም። ኧረ ዝጉልኝ!
አሁን በአይኔ በብሌኔ ቆመሽ ሲሸኝ ያየው።
ማ? እኔ ኧረ እኔ በፍጹም እንዴ ሴት አይደለሁ እንዴ? እንዴ ቆሜ ይሸናለሁ? እኔ ትዬ ነው የምጠራው። ዞር በሉልኝ፣ ዞር በሉልኝ። እታባ፣ እቴቴ፣ እቴቴ።
ላንቺ ብዬ ሁሉን ትቼ
እስከ መቼ እስከ እትዬ።
ጌጥዬ አቀራረብሽ እንዴት ያምራል!
አመሰግናለሁ እትዬ።
አይ ትያት ወይኝ ያረጀው ይመስለኛል።
አይ እኔ እኮ ያገቧቸው ሰውዬ በጣም ትልቅ ስለሆኑ ነው። ማለቴ ያው አለ አይደል ያው ሁለታችሁም ሳያችሁ የእድሜያችሁ gap በጣም ሩቅ ነውና ለዛ ብዬ ነው።
ግልጽነትሽን ወድጄዋለሁ። ሰራሹ ደግሞ በጣም ጣፍጣል።
አመሰግናለሁ።
Wow ሙያተኛ ነሽ። ለመሆኑ ሀገርሽ የት ነው?
ሀገሬ ያው ሀገር ቤት።
እኮ የት?
እኮ ያው ሀገር ቤት ነው።
ስም የለውም?
እንዴ እኛ ሀገር ቤት ነው የምንለው።
አይ ጥሩ በይ የእጇ ውሰጂለት። እስከዛ እኔ ሻዩን ላግዝሽ።
በፍጹም እትዬ እንድች ብሎ አይነኳትም። በፍጹም እንድች ብሎ አይነኳትም። እኔ ራሴን ሻዩን ፍልት አድርጌ ይሄዳል።
ወይ ጌጥዬ ችግር የለውም።
የእውነት እትዬ እንዴ እንዴት እንደዚህ አይሆንም እትዬ እንዴ የእውነት
ችግር የለውም። ግድ የለም። አዎ የእጇ ውሰጂለትና እኔ ሻዩን አፈላለሁ። ላግዝሽ ብዬ እኮ ነው።
ወይኔ እትዬ።
ችግር የለውም ላግዝሽ።
ወይኔ።
እንቺ እጇን ከዛ እንዴ
አቧራው
ወይ ጌጥዬ
አቧራው አቧራው እንዳለ አቧራው አቧራው።
ወይ ጌጥዬ ችግር የለውም።
እሺ
እሺ ችግር የለውም።
እሺ እሺ።
ውሰጂለት።
ፈርጠም ያለች ሴት ትመቸኛለች።
አንተ
ሸምስ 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 ነይ ግቢ ግባ ግባ።
የቱ ጋር?
እዛ ጋር ነህ።
Large አድርገዋ፣ large አድርገው።
ምን ላድርገው?
Zoom ነዋ zoom።
እዛው ይለጅ ልጅ በእናትህ ወደ ግባ ግባ በእናትህ ልጅ እንጂ ነበር።
ስማ ቆይ ግን አንተ ግን ቆይ ጓደኛ ሴት አድርጋ አስገብተህ አንተ እዚህ ድድ ታሰጣለህ።
ወይ ሀሳቡን ያመጣው አንተ አይደል እንዴ?
ያው እኮ እሱ እኮ ለሴት እኮ እሱ ይቀርባል እኮ ብዬ እኮ።
ወንድ መሆኔን ስላመንክልኝ አመሰግናለሁ በጣም።
አይደል? አንተ ምንም ወንድ አይመስልም እባክህ።
እና ወንድም ሴትም ካልመሰልኩ ምን ነው መስለው?
ድቅያ።
ምንድነው ድቅያ ደግሞ?
አላቅም ነው የምትለው በእናትህ።
እሺ አላቅም።
ድቅያ ታውቃለህ?
አላቅም።
እሺ እንትን የፈረንጅ ዶሮ ታውቃለህ?
አዎ አውቃለሁ።
እሺ የወላይታ ዶሮ ታውቃለህ?
እኛ አትበለኝ። አዎ አውቃለሁ።
አለቃ በዚህ በኩል ሴት ነው የሚመስለው፣ በዚህ በኩል ወንድ ነው የሚመስለው። መሀል ላይ ድቅያ ነው እንዳንተ ድቅያ እንዳንተ መሀል ላይ ያለው
ብቻ አርፋ አይሸጥም እንዴ?
እባክህ አንተ ራስህ ገና
የኔ ቆንጆ ምን ሆነሽ ነው?
እንዳይጠጉኝ እንዳይጠጉኝ እንዳይጠጉኝ።
ወንደል ያለ መቀመጫ ነው ያለሽ።
እንዴት ሆኖ ቢወድቅ ነው እንዲህ ራሱን የሳተው?
ምንም የማውቀው ነገር የለም። የሆነ ኳኳታ ሰማሁ። ቶር ብዬ መኝታ ቤት እገባልሻለሁ። ጋሽዬ እግራቸውን እንደዚህ አድርገው faint ሰርተዋል።
ከዛ እዚህ ድረስ ማን አግዞሽ ይዘሽ መጣሽ?
ያው እንደምንም ብዬ ግማሹን መንገድ ራሴ እግዚአብሔር ይስጣቸው፣ ግማሹን መንገድ ደግሞ ራሳቸው በእግራቸው።
ራሳቸው እንዴ? ራሱን ስቶ አይደል እንዴ ወደቀ?
ውይ ነቁ! ጋሼ ጋሼ ተነሱ ተነሱ! ጋሼ ጋሼ ይኸው ነቅቷል። አንቱ ጋሼ ኧረ ንቁ ጋሼ ንቁ ንቁ ጋሼ ጋሼ ይኸው ነቁ።
አይዞህ ተረፍክ።
ተርፈናል።
ዋናው መትረፍ ነው። በጣም ነበር የደነገጥኩት። ምንድን ናቸው እነዚህ?
ቀሚስና ቅባት።
ቀሚስ ነው? ቀሚስና ቅባት ለእኔ እንደዚህ አይነት ቀሚስ ሲጀመር ስለብስ አይተኸኝ ታውቃለህ?
ማ አንቺ
ጭራሽ ኮኮስ ምንድን ናቸው?
ወይኔ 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 ወይኔ! እንደዚህ አይነት ቀሚስ ሲያልፍም አይነካካሽ ማርትዬ። አረረ አረረ!
በቀን ጥሩ ነው። በተለይ በቀን በቤት ሰራተኛ ስትዋረድ።
እርሶ ካሉ እሺ። ምን ለምን ነበር በአስቸኳይ እፈልጋለሁ ብለውኝ ነበር።
የባለፈው ሰውዬ ብሩን አስገባ?
እንዴ? አዎ አስገብቷል። እንዴ ወዲያው እኮ ነበር እሱ account ያስገባሁለት።
ጠጣ ጠጣ ጠጣ። የቀን እስኪ ቆንጆ ነው። ጥሩ ነው ጥሩ ነው።
ልክ ልሎት ስል።
ጌጤ! ጌጤ! ማንደፍሮ! እንዴ! እንዴ! ማንደፍሮ እዚህ ምን ትሰራለህ? ማነው ጌጤስ?
ሌባ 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 ሌባ!
ጌጤ!
ሌባ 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 ሌባ! ወንድ ከሆንክ እስቲ ብቅ በላ። ና፣ ምን አስሮጠ? ምን አስሮጠ? እንዲህ ኧረ ተው እንጂ፣ ምን አስሮጠ? ወንድ ከሆንክ አንተ።
ምንድን ነው ጌጤ?
ተይ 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 ተይ!
ምንድን ነው የተፈጠረው?
እንዴ ወንድ ከሆነ አይቆምም ነበር እንዴ? ወይ ጋሼ ተረፉ። ይገርምሻል፣ ልክ መኝታ ቤቴ ገና ትኝት እንዳልኩኝ እኮ ነው የምልሽ፣ አንዱ ዘሎ ገብቶ እፍና ያደርጉኛል። አዎ ጋሼ ደግሞ ከየት መጡ ሳልላቸው ዘለው መጡና አንዱን በጥፊ ሲሉት እሱ ደግሞ ይዞ በቦክስ ሲላቸው አልጋ ላይ እንዴት እንደተዘረሩ ተረፉ ጋሼ። ውይ ውይ ውይ! አቤት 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 አቤት! ሊዘርፉ እኮ ነው፣ ሊዘርፉ እኮ ነው።
አዎን፣ ቆይማ ፊቱን በደንብ አይቼዋለሁ። ሌባ ከሩቅ አይመጣም። እዚሁ ሰፈር ነው። አልለቀውም፣ እገለዋለሁ።
ውይ ስማ፣ በጣም ነው ደግሞ የሚበርደው። ነገ ለፖሊስ ሄደን እናመለክታለን። በቃ ኑ እንግባ ወደ ቤት።
ኧረ እንደዛ ይሻላል።
አንቺ የምን ጎረምሳ ነው አንቺ ክፍል የነበረው?
Boyfriend ኤ ነው።
Boyfriend ሽን የሰው ቤት ነው ይዘሽ የምታድሪው?
እና እንዴ ምን ይለኛል? እርሶስ በዚህ በውድቅት ሌሊት ባለትዳር አይደሉ እንዴ? ሰው መኝታ ቤት ምን ይሰራል እንዴ? ይኸው አንድ ነገር ልንገሮት አይደለ፣ እኔ የተከበርኩ ሰራተኛ ነኝ። ከዚህ በኋላ ደግሞ ማንንም ሰው ከስራ ውጭ ማምጣት መብት አለ።
ከዚህ በኋላ አንድ ጎረምሳ ይዘሽ ባገኝሽ አንቺንም ጓደኛሽን ነው የምደፋሽ።
ጌጤ!
አቤት እትዬ። መቼም አሪፍ ቡና እንደሆነ ተስፋ አደርጋለሁ።
ቆንጆ ነው።
አላልሽኝማ።
እንዴ ወዴት ነው? ቡና አትጠጣም እንዴ?
እቸኩላለሁ፣ አልጠጣም።
ጌጤ እኮ ላንተ ብላ ነው የምታፈላው።
እቺ ያፈላችሁን ቡናማ እኔ አልጠጣም።
እንዴ ይኸውልህ ስማኝ ማንደፍሮ፣
አልጠጣም አልኩሽ እኮ።
Hello፣ ስማ ስማ፣ ይኸውልህ ሽማግሌው አንገቱ ላይ ሀብሉን አድርጎታል። ተሳለመው እና ይለኛል እንዴ? በቃ የሆነ መፍትሄ ምናምን እየፈለጋችሁ ጠብቁ፣ ይመጣለሁ። በቃ።
ለምን እንደሆነ አልገባኝም። ፖሊስ ጣቢያ እንሂድ እናመልክት ስለው አይሆንም አለ። አሁን የማታ ሌቦች ተመልሰው ሌላ ቀን ቢመጡ።
አይዞሽ እትዬ፣ አንቺን ምንም አያደርጉሽም። ምን ያለውልሽ ሞት እትዬ፣ ምን ነው በሀሳብ ጭልጥ አልሽ?
እስቲ ተይኝ ትዳሬን ሳስበው፣ እስቲ ተይኝ ኑሮዬን ሳስበው ከየት ወዴት እንደመጣው ትዳሬን፣ ኑሮዬን፣ አዳሬን
አልገባኝም።
የበፊት ፍቅረኛዬን ትቼ ለእናቴ ስል የማይሆን ሰው ነው ያገባሁት። በጣም ተሳስቻለሁ።
ቤተሰቦችሽን ለማስደሰት ያህል። ታዲያ የድሮ ፍቅረኛሽን ለምን አላገባሽውም? ለጋብቻ ለጋብቻ ከሆነ።
ምን ባክሽ፣ የበፊት ፍቅረኛዬ ስራ የሚባል ነገር አይወድም። ራሱን ለመለወጥ እንኳን ምንም ጥረት አያደርግም።
እና ታዲያ ፍቅር አይበልጥም?
እሱማ ፍቅር ይበልጣል። 7 ዓመት ሙሉ ጠበቅኩት። እሱ ግን ስለ ትዳር አንድም ቀን አውርቶኝ አያውቅም። ህይወት ለሱ ሁሌ ሽፈት ነው። እኔ ደግሞ ሴት ነኝ፣ እድሜ ይሄድብኛል። ለእናቴ ልጅ ወልጄ ማሳየት እፈልጋለሁ። እሷ ለእኔ በጣም ብዙ መከራ አይታለች።
እንደው እትዬ ደፈርሽኝ አትበይኝና እና ልጅ ለመውለድ ሞከራችሁ?
አይ ጌጤ፣ ኧረ አላደረግንም። የበፊት ፍቅረኛ ፍቅር አልወጣልኝም።
ጎበዝ እንዳይወጣልሽ እሺ። ማለቴ ያው የመጀመሪያ ፍቅር ያው የመጀመሪያ አይደለም። በፍጹም በፍጹም አይረሳም እኮ፣ ትዝታው ራሱ ከባድ ነው። አቤት ባስታወሽው ቁጥር ደግሞ እንዴት ይጣፍጣል። እኔ ራሱ ግን እንድች ብለሽ እንዳታስቢት አንቺ። በቃ።
እንዴ አቦል አይደል እንዳያጠጣሽኝ?
ምን መሰለሽ፣ በቃ እኛ ሀገር አቦል ምናምን ብቻ ነው የሚጠጣው። ማለት ሰው በጣም ስራ ስለሚወድ እስከ ሶስተኛ ምናምን አይጠበቅም። ለዛ ብዬ ነው።
እንደው ይሄን ሀገር አይቼው።
ኧረ አንዴማ አሳይሻለሁ። አዎ እትዬ፣ እንደው የአመት እረፍት ፈልጌ ነበር።
እንዴ በሳምንትሽ?
እሺ የሳምንት እረፍት ይሁንልኝ። ማለት ዘመድ ታሞብኝ እኮ ነው።
ውይ ምነው ማን ታመመብሽ?
የጎረቤታችን ልጅ የእህት ወንድም ባል ትንሽ ያሳረገው።
እንዴ የጎረቤታችሁ የልጅ ባል ወንድም ለአንቺ ቤተሰብሽ ነው?
አዎ ማለት እኛ ቤት ነው እየበላ እየጠጣ ያደገውና እንደ ቤተሰብ ይኸው በቃ ከዛ።
አይ ጥሩ፣ ግማሽ ቀን ፈቅጄልሻለሁ።
ይመችሽ። ውይ በጣም አመሰግናለሁ።
እሺ ቶሎ ደርሰሽ ነው።
እሺ።
ጌጤ ግን መልክሽ አዲስ አልሆነብኝም። እንዴት አሰብኩት?
እንዴ ፑምፒ ነው የፑምፒ እህት ነህ አንተ።
ምንድን ነው?
እንዴ ተላጭተህ ነው ወይስ ልሰው ነው?
እባክህ ዝም በል ወሬኛ። እንዴ አንተም ትስቃለህ። ለአንተ ብዬ እዚህ ሁሉ ችግር ውስጥ ገብቼ።
ኧረ ለአንተም ጭምር ነው የገባው። በእናትህ።
እሱን ተወው እሺ። እና ምንም አላሰባችሁ ዝም ብለህ ስትዶልት ነው የነበርከው አዳሜ።
ሸምሱ ምርጥ ሀሳብ አምጥቷል።
ምን መስል ሀብሎ የአቶ ማንደፍሮ አንገት ላይ አይደል ያለው? ታዲያ ሰክረው ሲመጡ እጥፋት ላይ ጠብቀን ለምን አንጋድ መታቸው?
ማለት አንክ በጉልበት ኧረ አይሆንም።
ያን የሚያክል ሰውዬ።
እንዴ ምን ችግር አለ? እኔ እኮ በውሹ ጥቁር ቤልት አለኝ። ስለዚህ ከኋላ ሲመጣ እኔ በጫማ ጥፊ ነው የምደፋው።
ኧረ እውነትህን ነው። በጫማ ጥፊ እንኳን ትደፋዋለህ። እኛን እንኳን ስንት ቀን አንዴ በጫማ የደፋሃል፣ ያውም ነስር በነስር አድርገህ።
ምን ለማለት ነው?
ያው ሊል የፈለገው ትንሽ ጫማ ይሸታል።
ትንሽ ትንሽ አለ።
የማ የኔ?
በፈጣሪ ባላ ባላ በፈጣሪ ባላ በፈጣሪ በፈጣሪ እንዳትወልቀው ባላ በእናትህ።
ኧረ ኧረ ያለኝን እሰጥሃለሁ፣ የእውነት ያለኝን እሰጥሃለሁ።
ብለህ።
ወደ ላይ። እኔ የምላችሁ ሀብታም እኮ ጭንቀት ምናምን አይችልም፣ በዛ ላይ ሽታም አይችልም። ስለዚህ አንተ በ100 ሜትር ርቀት ጫማን ታወልቃለህ። የዛን ጊዜ ሳይነሱ ጉንፋኑ አፍንጫውን ድፍን ያደርገዋል። ልክ ራሱን ሲስት እኔና ፑምፒ እንሄድና ከጀርባው እናደርገዋለን።
ይሄ ምርጥ ፕላን። ስለዚህ ሽታው ለበኋላ save አድርገዋል።
አድርገው አይሻልም?
በቃ አረገዋለሁ።
እንዴት ሆናችሁ?
አንተ በማሸዳር ወይ ስማ ግን እኔ ግን ይሄ ሱቅ ውስጥ ትቼ ካራቴ ላሰልጥን ነው እንዴ?
ወይ ደግሞ በእናትህ እስኪ ሀብትሽ የት አለ?
ምንድን ነው ይሄ? እኮ ወርቅ ነው። አልማዙስ
አላደረገው ነበር።
ወይኔ ተበላው።
ምን ተበላው ትላለህ? እኔ ነኝ የተበላሁት እኮ። የኔ ፊት አይቶታል እኮ በደምብ።
ላ ኢላ ኢለላህ።
ይሄኔ ነው መሸሽ በቃ።
ምንድን ነው የሚደበድቡት?
የጠበቅሽውን ልጅ አውጪ።
ስለማን ነው የሚያወሩት?
ይሄ ሌባ ልጅ አውጪ፣ አለበለዚያ ይኸው ቤቱን በላያችሁ ላይ ነው የማነደው።
አዎ አውጪ፣ ይሄ ዘራፊ ልጅሽን አውጪ፣ አለበለዚያ ቤቱን በላይሽ ላይ የምናቃጥለው።
አውጪ እኮ ነው የምልሽ።
የምታወሩ አልገባኝም።
አልተሳሳትንም፣ እዚሁ ነው ቤቱ፣ እናውቀዋለን። ልጁን አውጪው።
ይቅርታ ተሳስታችኋል። እኔ ሌባ ልጅ ነኝ። ይቅርታ ይቅርታ።
እንደዚህ ታንቆለጳጰሰዋለህ።
ምን ሰላም አለ? በተከበርኩበት ሰፈር በእነዚህ ወሮበሎች እኔም ማንደፍሮን አስደፈርሽኝ አይደል?
እንዴ እነማን ናቸው?
እነማን ናቸው? አላወኩም ነው ማለት ነው። በእነዚህ የመንደሮች ልጆች።
እንዴ እነሱ ደግሞ ምን አደረጉ?
ምን አደረጉ? በቀትር በፀሐይ ወርቄን ሀብሌን ዘረፉኝ።
እንዴ እርግጠኛ ነህ እነሱ ናቸው?
ምን እያደረኩ ታንቀላፋለች አሉ። እኔ ማንደፍረው አይደለሁም።
ኧረ ቆይ እሺ፣ ቀስ በል ተረጋጋ።
ልረጋጋ ልረጋጋ ልረጋጋ። እነሱን ከነነፍሳቸው ከቀበርኩ በኋላ ነው እኔ ማንደፍረው የምረጋጋው።
ከመቼ ወዲህ ነው እንደዚህ አይነት ሴጣን ባህሪ ያመጣው?
ስማ ስማ፣ ዛሬ በነገር ነው የምትቀበለን። ወገቧን ይዛ ቆማለች።
ኧረ እባክህ እና ኦሎምፒክ አሸንፈ የመጣ መሰለህ እንዴ? ጉንጉን አበባ ይዘህ ትጠብቅ።
የለም እንመለስ።
ኧረ በእናትህ ና እንሂድ። በዚህ ላይ ርቦኛል ደግሞ።
እማ
ምንድን ነው የምሰማው? ምንድን ነው የምሰማው?
ምን ሰማሽ እማዬ?
እማትበለኝ ማጅራት መቺ ልጅ አልወለድኩም።
እንዴ ማንደፍሮ እዚህም ድረስ መጣ?
ምን ማለት ነው?
ማለቴ ያው እነ ፑፒ ቤት መጥቶ ነበረ። የሚገርምሽ።
አሃ ሌብነታችሁን በአደባባይ እየዞረ ስለፍ ነው አሉ።
አይ ማሚ፣ ነገሩ እኮ እንደዛ አይደለም።
እና እንዴት ነው?
ቆይ እስኪ ቁጭ ብለን እናውራ።
አልቀመጥም፣ አልቀመጥም። እንደዚሁ ነው።
እሺ። እኔ ማንደፍሮ ማለት ይሄ እንደምታየው እንደ ግዝፈቱ አይደለም። በቃ የተከበረ ሰው መስሎሻል አይደል እንዴ? ሰውየው ክብር የሚባል ነገር የለውም።
እንዴት?
እንዴት ማለት ጥሩ ነው። እኔ ከምን እንደምጀምር አላውቅም። የስንት ዓመት ፍቅረኛዬን ማርቲን እኮ ከጉያዬ ነጥቆ ያገባት ማንደፍሮ።
እና 7 ዓመት ትጠብቅ
እናለሽ። እኔ ደግሞ የሄድኩት ይኸው የሆዴን በሆዴ አምቄ ስጦታ ለመስጠት ነበር።
አዎ እኛ ደግሞ እንደ ሰው ማለት ነው ካገባ በኋላ ስጦታ ልንሰጣት ቤቷ ሄድን። ከዛ እኛ ከወጣን በኋላ እሱ ፖምፒ የእሷ ፍቅረኛ መሆኑን አልደረሰበት መሰለኝ።
እሱ ሚስቴን ልታባልግ ነው የመጣኸው፣ ሚስቴን ልታባልግ ነው ማለት ለክብሬ ስለማይመጥን በአደባባይ ማጅራት መቺዎች ናቸው ብዬ አስወራለሁ ብሎ የዛኔ ፎከረ። ይኸው እንደፎከረው አደረገ አይደል?
እውነታችሁን ነው?
አዎ እንዴ ታዲያ በዚህ ቀልዳል እንዴ ማሚ?
ልመና ሀብትሽዬ።
እማ እኔ በአንቺ ቀልዳለሁ
ካላችሁ እንግዲህ እስቲ ልመናችሁ። አልመሰለኝም። ልመናችሁ ግድ የለም።
እሺ ማሚ። አይ ማሚ፣ አይ ማሚ፣ ይሄ ነገርሽ እኮ ነው ደስ የሚለኝ። የእውነት ነው የምልሽ፣ ለሀቅ ሟች ነሽ የእውነት። ማሚ እንደው ቁርስ ነገር ምናምን ትኖራል?
ቁርስ አለ። ጠዋት የተሰራውንም ማንም አልነካው። ግቡና ከናን ታቀርብላችኋለች።
ጎሽ።
ይሄ ጅብ ነው። የቁርሱን ብቻ አይደለም የምሳም ነው የሚጨርሰው።
አይ ስጪ ግድ የለም።
አንቺ ኧረ ይህቺ ልጅ ምላሱ ኧረ እንደ ልጅነትሽ ረቂ።
ተው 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 ተው።
አንቺ ምን ደግሞ ግማሽ ቀን አስፈቅደሽኝ ወጥተሽ አድረሽ ትመጫለሽ ጭራሽ። ይቺ ምንድን ናት እንደው?
ተይኝ እስኪ ትዬ፣ ዘመዴ ሞቶ እኮ።
ውይ ምን ነው እንዴ? በጣም ታሞ ነበር እንዴ?
ተይኝ እስኪ፣ በጣም ነበር የታመመው አሉ። እኔ እዚሁ ሆኜ መች ጉዴን ሰማሁ ብለሽ ማለት በቃ ምግብ ይበላል፣ ጉበቱ አይፈጭለትም። ሳምንት ሆኖ አሉ እንደዛው ነው። ሳምባውም ደም መርጨት ራሱ ካቆመ በጣም ብዙ ጊዜ ሆነው። በቃ እንዲሁ ተቃጥሎ በኩላሊት ብቻ ምናምን የሞተው አሉ።
እንደዚህ አይነት በሽታ አለ እንዴ?
እኔ ምን አውቄለት ብለሽ ነው
እንዴ? የምን ሐኪም ቤት ነው? አይዞሽ አይዞሽ አይዞሽ፣ በቃ ግቢ ወደ መኝታ ክፍልሽ አረፍ በይ። ወይኔ አይዞሽ፣ አይ ችግር የለውም ግቢ በቃ። ወይኔ አይዞሽ አይዞሽ፣ አላወኩም ነበር ለቅሶ መሆኑን። አይዞሽ ግቢና አረፍ በይ በቃ ትንሽ። አንድ ሰው ምሳ ይጋርዳል እንጂ የአንተ ጉዳይ አያልቅም መቼም።
Hello
ይቅርታ ተሳስቼ ነው እንደ ደወልኩት? ይህ የፑምፒው ስልክ አይደለም?
Okay, ነው፣ አንዴ ጠብቂ። Hello፣
ማን ስልኩን ያነሳው?
ማን ልበል አንቺን?
አሁን ድምጼ ጠፍቶ ነው
እንዴ? ማርቲና ማርቲና ማርቲና፣ እንዴት ነሽ? እባክሽ ምን አንድ እኮ አዲስ የቤት ሰራተኛ ምናምን ቀጠርና በቃ ኦፕሬተር ቢያት የሁሉንም ስልክ እሷ ነው የምታነሳው። ምን እግር ጣልሽ እባክሽ?
ምንድን ነው ያደረጋችሁት?
ምን አደረግኩኝ?
ትላንት ምንድን ነው ያደረጋችሁት?
ከማን ጋር? ከልጅቷ ጋር? ኧረ ምንም ነገር አላደረግንም። ወይኔ የዚህ ሰፈር ሐሜት እንደው እኮ አያስቀምጥም። ምንም ነገር አላደረግንም። ማንንም እንዳታምኚ ምንም ነገር አላደረግንም። እኔ እሷ ሌላ ነገር አስባ ሊሆን ይችላል። እኔ ግን ምንም ያደረግኩት ነገር የለም። ምንም እንዳታስቢያት። እንዴ አንቺ ግን ምን አገባሽ? አገባሽ አይደል እንዴ? በቃ የፈለኩትን ላድርግ። እንደው
ስታሽ ብዙ እንደምታወራው ታውቃለህ አይደለ? ትናንትና ማንደፍሮን ምንድን ነው ያደረጋችሁት?
ምን በቃ ነገረሽ አይደል እንዴ? ምን ከኔ ትጠብቂያለሽ?
ልትገሉት አልነበረም
እንዴ? ኧረ እባክሽን እኛ እንደዛ አላሰብንም። በቃ ሀብሉን ለመውሰድ ነበር ያሰብነው፣ እሱም አልተሳካም።
ስራ ብታጣ ብታጣ ለምን አትበላም? ማጅራት ከምትመታ
እንዴ የራሳችንን ሀብል እኮ ነው።
እስካሁን እዛ ሀብል ላይ ናችሁ። ለማንኛውም ሊገላችሁ እንደሆነ ሲዝት ነበር።
እኔንማ አንቺን የቀማኝ ጊዜ እኮ ገደለኝ።
ከማን ጎረምሳ ጋር የምታወሪው?
እንዴ የምን ጎረምሳ? እናቴም ጎረምሳ ነች።
እናቴ።
ሀሎ፣ ማን ልበል?
Hello፣ አቶ ማንደፍሮ እንደምን ውለሃል? ሰላም ነው?
ምን ሰላም አለ? በቀትር ፀሐይ ማጅራታችንን እየተመታን።
እሰይ እንደው ይበሉህ። ያችን የመሰለች ሴት ይዘህ አንተስ ቤትህ ቁጭ አትልም? እንደው ምን አንቀለቀለህ? በለነዋል።
ማንደፍሮ ተደፍረሃል። ስሙን ብቻ ይዘህ መቅረት ነው። እቺ የጠለዛች አሮጊት ጆሮ ላይ ስልኩን ትዘጋለች።
ስነ ስርዓት ይኑር ማንደፍሮ። በእናቴ ቀልድ አላውቅም። የቀረው ይቀራል። እሺ
አንቺ እኔ ላይ አፍሽ ትከፍቻለሽ? ቆይ ቆይ፣ ለአንቺማ ቀበት የምን ቀበቶ?
እንዴ እንዴ ምንድን ነው? ኧረ ተው ተው! ኧረ ተው እንዴ! ጥሩ አይደለም።
አንቺ ዘር በይ፣ ዘር በይ።
እንዴ እሷን ተዋት።
አንቺ ደግሞ ገና ከመግባትሽ ነው እረፍት ብለሽ የምትሄጂው። መኝታው ማን ሊያነጥፍልሽ ነው?
እንዴ አንጥፋለሁ።
ሂጂ ግቢና አንጥፊ። እንደው ሴቶች ሲባሉ አንድ አይነቶች የማይጠቅሙ።
አይዞሽ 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 በቃ አይዞሽ። ወይኔ ቁም ሳጥን ደግሞ ወይ የሬዲዮ ደግሞ ምን ሆኖ ነው እንደው ደግሞ እንዴ እንዴ ጋሼ ምን እያደረጉ ነው?
ምነው ደነገጥሽ?
እንዴ እኔን እንደዚህ ወንድ ነክቶኝ አያውቅም።
እውነትሽን ነው? ወንድ ነክቶሽ አያውቅም?
እንዴ እና ለምን ብሎ ነው የሚነካኝ?
ድንግል ነኝ እያልሽኝ ነው?
እሱም አለ ለካ። እና ድንግል ነኝ።
Boyfriend ሽስ?
የቱ ያ ቆንጅዬው ልጅ ያ የሚያምረው? አይ እሱ እንኳን አልሰጠሁትም። ትንሽ እንከራተት ብዬ።
ስረቱ እውነትሽን ነው፣ ታስታውቂያለሽ። ጌጥዬ።
አቤት ጋሼ።
ምንም ነገር ቢያስፈልግሽ ጠይቅኝ እሺ?
እንዴ የምሮትን ነው ጋሼ?
አዎ።
እንደዛማ ከሆነ ጋሼ እርስዎ ካመጡት አይቀር 100,000 ብር ፈልጌ።
ምን 100,000 ብር?
እንዴ ምን ነው አሁን የፈለግሽውን ጠይቂኝ አላሉኝ?
ከብር ውጪ ነዋ ሌላውን። እኔም ደግሞ ሲያስፈልገኝ በደንብ አድርጌ እጠይቅሻለሁ። እሺ
አይደለ? እሺ በቃ ልሂድ። እንዲህ ምንድን ነው?
አቤት ባዶ ቤት ያገኘሁሽ ቀን ቺና ያርገኝ። ምን እየሆንሽ ነው?
ትንሽ ኃይለኛ ነኛ ድንግል ስለሆንኩ።
ይህች ልጅ።
ምንድን ነው እነዚህ ጎረቤታችን ደግሞ ይህን ፍየል ነው በግ የገዙት? ምን ላያርዱት ነው እንዴ? እንዴ እንደ ውሻ እኮ ሌሊትም ይጮሃል። አቤት።
ልብስ ግን አጥበሽ ታውቂያለሽ?
እኔ እትዬ እንደው ካመጡት አይቀር ካጠብኩ እኮ ትንሽ ቆየት ስላልኩኝ።
ሰው ቤት ግን ሰርተሽ ታውቂያለሽ?
ማለት ተቀጥሬ ነው?
ቀጥረሽ አይሆንም መቼም።
አይ በቅጥር እንኳን ሰራ ይሄ መጀመሪያ ነው።
እኔ ቤት እየተለማመድሽ ነው።
የዛሬን አያርገውና ስንቱን አለማምደን ነበር።
ማለት?
እንዴ ምንድነው እትዬ? ከእርሶ ጋር ልሟገት ወይንስ ደግሞ ልብሴ ልጠብ? እንዴ እጭ።
ለምን አንቱ ትይኛለሽ? ከአንቺ እኮ እድሜ ባንስ ነው እንጂ አልበልጥም።
ያው ምናልባት እንደ ባሎት አይቼዎት ይሆናል።
አልገባኝም።
መቼም እኩያ ብትሆኑ ነው የተጋባችሁት ብዬ ነው።
አይ አይ አይ፣ በይ እንግዲህ ሁለተኛ እንዲህ ስትይ እንዳልሰማሽ፣ አርፈሽ ስራሽን ስሪ።
ታባሽ የታባሽ! ኧረ እባክሽ ይህን የሚያክል ሼባ አግብተሽ አንቺ እንድልሽ ትፈልጊያለሽ እንዴ? አሮጊት። አቦ ዝም በያ።
አንቺ ያምሻል እንዴ? ለምን ነው የምትቀይሪው?
እና ዜና ልታይ ነው?
አንቺ ቆይ እድሜ ልክሽ እንደው ካርቱን ፊልም ማየት አይሰለችሽም?
እድሜ ልክሽን አትበል፣ ገና 7 ዓመት።
እሺ ቶሎ በይ አሁን ቀይሪኝ፣ ቶሎ በይ።
አልቀይርም።
አንቺ እንዴት አባሽ ነው የጠገብሽው?
አንተ ዞር በል።
ኧረማ
ነጋላችሁ ደግሞ ጭቅጭቃችሁን ጀመራችሁ። አንተም ታላቅ ነው፣ ምን አለ ብትተዋት።
እና ዜና ዜና እንሰማለን።
እሷ ትይዘው ተዋት፣ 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 ቁርሱን ብላ ተይ፣ አንቺም ብላ ቁርሱን ብላ።
በስመ አብ ወመንፈስ ቅዱስ።
እኔ የምለው ፖምፒው ግን ሰሞኑን የጠፋ?
ስራ ጀምሮ ነውማ።
ማ እሱ የት የሚያውቀውን ስራ?
እውነት ግን ስራ ጀምሮ ነው?
እና እኔ ቆይ ምን አንስሽን ስራ ባይጀምር?
ተጣልታችሁ እንዳይሆን።
እነዚህ ቢከፍላቸው እንኳን አይጣሉም።
ወይ አንቺ አጭር ሆንሽ ልጅ፣ እስቲ ክፈይንና እንዴት እንደማንጣል አሳይሻለሁ።
ችግር የለም፣ ደህና አድርጌ ነው ሁለት ቦታ የምከፍለው።
አረማ ትወረናል እኮ።
ተዋት፣ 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 ልጅ ነች፣ ተዋት። እውነት ናፍቆኝ እኮ ነው።
ይመጣል። ልክ የ15 ቀን ፍቃድ ሲያገኝ መጥቶ ይጠይቀናል።
ጨዋታው ግን በጣም ናፍቆኛል። ጨዋታው የሚናፍቅ ልጅ ነው ፖምፒው።
ስልክ የለውም?
አይፈቅዱለትም። ከባድ አሰሪዎች ናቸው የገጠሙት።
ምንድን ነው ስራው?
ስራው እንትን ነው የሚሰራው፣ ኤርፖርት ታውቂዋለሽ?
የአውሮፕላን ኡፍ የሚልበት።
ጎበዝ።
እሱ እኮ ጭንቅላት ይፈልጋል። እኔ ደግሞ እናንተ እንደማያችሁ ጭንቅላት የለም።
አረማ በቃ እኔ እየተሰደብኩ ነው። አረ እማዬ አልበላም።
ተዋት፣ አንተ ታላቅ አይደለም።
ይኸውልሽ እማ ትውጣ ወፌ ላላ ዘቅዝቄ ማለት ነው። በርበሬ ነው ማለት ነው። አረማ ተሰደብኩ።
አገኘኋት፣ አገኘኋት። የት አለ ሀብትሽ? አገኘኋት፣ አገኘኋት። እሺ በለልኝ ሀብትሽ። እሺ፣ እሺ፣ አገኘኋት፣ አገኘኋት። ሀብትሽ ወዴት አለ? ሀብትሽ፣ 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 ሀብትሽ።
ይሄን መኝታ ቤት ሳትወጂው አትቀሪም። እኔንም ሳትወጂኝ አትቀሪም።
ታዲያ ነጋ ጠባ እኔ መኝታ ቤት ምን ትሰሪያለሽ? አልጋው ተነጥፎ የማገኝሽ እዚሁ ነው። ዓይንሽ ይናገራል፣ ሳትወጂኝ አትቀሪም። አንቺ ሌባ! ወንጀሌ?
ኧረ ረሱት እንዴ? አስገድደው ሊደፍሩኛል ነበር። አዎ ጾታዊ ጥቃት ነው ያደረሱብኝ። አንዴ እዚህ ጋር አንዴ እዚህ ጋር። በጣም ደግሞ ይገርም። እዚህም እዚህም ያስከኝ ነገር
በየትኛው እጄ? ይኸው ምናልባት በአንዱ እጄ ነክቼ ሊሆን ይችላል።
ይኸው ነክቼ ሊሆን ይችላል የሚለውን ብቻ ያስይኝ። ይኸውልህ አስገድዶ በመድፈር ወንጀል እከስሃለሁ። እኔ ማለት ደሃ ምስኪን ነኝ። አንተ ግን ማለት ስንቱን ያስለቀስክ አራጣ የበላህ ሰው ነሽ። እስከ ዛሬ ታግሻለሁ። ከአሁን በኋላ ዝም አልልህም። ሚስቴን ቀማ፣ ዝም አልኩኝ። በቃ በቃ በቃ።
አረ መናናቅ ልክ ብለሃል። መናጤ የደሃ ልጅ ከማይመጥን ሰፈር የተገኘ ሰው ተብለህ ለመጣላት የማትመጥን
ማንደፍሮ ስነ ስርዓት ይኖረ። እኔም ከዛው ሰፈር ነው የወጣሁት። ይልቅ አንተ ነው የማትመጥነው።
አንቺ ዝም በይ ሚስት ተብዬ ማታ እንገናኝ። አሁን ሂጂና ፖሊስ ጥሪ። ይህንን ጎረምሳሽን ልክ ነው የማስገባው። ከዛ በኋላ አንቺን ልክ እንደ አህያ ነው የምቀጠቅጥሽ።
ሚስት አልክ? ጥሩ፣ አንድ ሳምንት ጠብቀኝ። ጠቅላላ ሀብትን የምካፈልበት የፍርድ ቤት ወረቀት ይዤ ልመጣ ነው።
Yes.
ቆሜ ነው ሞቼ የኔን ሀብት የምትካፈዪው። የት አለ ሽጉጤ? ሽጉጥ?
አምስት ቁጠረው። ስድስተኛ አንድ
አንድ አንድ በሁለት።
እኔ ለስራ ወጣለሁ። ቆይ ግን ይሄ ፖምፔ የሚባል ሰውዬ ምን ሆኖ ነው እንደዚህ እየጠፋው?
ማን?
የነገሩ ይሄ አቶ ማደፍሮ የሚባል ሰውዬ የሴት አባዜ ያለበት ሰውዬ ነው። እንዴ ሰራተኛ በየጊዜው የሚቀያየረው ወዶ መስሎን ነው ለካ። አንተ ይሄ ሰውዬ ፑምፒውንም አገባው እንዴ?
አንተም አልን በቃ ፑምፒ ከዚህ ሰፈር ሲጠፋ የሆነ የምር ሴት መሰላ።
ታዲያ ሴት ሆኖ አይደል የገባው? እኔ ነኝ።
ሰው አይናፍቅም አይደል?
አረ ለምን አይናፍቀኝም?
ታዲያ ለምን አልፈለግከኝም?
ይህ አልማዙ ሳይገኝ እኮ እንዴት ብዬ ላግኝሽ ነበር?
እሺ ምንም አዲስ ነገር የለም?
አረ ሰብር እንዴ! ፕላስቲክ መሆኑ ጠቅሞሻል። ድጋሚ ጣዩ በቃ።
በቃ ያው እሱ እስከሚደውል እኮ እየጠበቅን።
ምንም አዲስ ነገር የለም?
ምንም የለም። ያው እየጠበቅኩ ነው።
እንዴ እንዴ
ምንድን ነው?
ሀብሉ ተገኝቷል።
ተገኘ ተገኘ፣ ሀብሉ ተገኘ፣ ተገኘ፣ ሀብሉ ተገኘ፣ ተገኘ።
እኛም ተገኝተናል።
አንተ መጣ።
ይቅርታ ይቅርታ ብለናል።
ይቅርታ mother፣ ይቅርታ mother፣ ይቅርታ ይቅርታ።
እንደው ይቅርታ ይቅርታ እሺ እሺ።
የእውነት።
ጥሩ ነው። ምንም አልሆነም። እኔስ የምታገኙትም አልመሰለኝም ነበር።
አያቴ አልማዙን የሚገዛ ሰው ስለተገኘ ሄጄ ላናግር።
አያስፈልግም፣ አያስፈልግም አልኩሽ፣ አያስፈልግም።
ምን ነው? ለምን? እኮ ለምን ንገሪኛ።
ሀብሉ አልማዝ ስላልሆነ ነው።
እንዴ
ኧረ ኧረ ማዙካ እንዴ አልማዝ አይደለም diamond ግን ነው በሉን።
Diamond ም አልማዝም አይደለም፣ ተራ ሀብል ነው።
እንዴ እየዞረብኝ ነው እንዴ?
ኧረ ወደቀላችሁ። እሺ የሆነ ነገር አልኩ፣ የሆነ ነገር አልኩ።
አያቴ ግን ለምን ዋሸሽኝ?
ስጦታ አልማዝም ክርም ድንጋይም አፈርም ቢሆን ከአልማዝም ከወርቅም ከበረዶም የነጻ ነው። ሰው ሲሰጥሽ ልቡንም ነው የሚሰጥሽ። ልብ ደግሞ አይሸጥም አይለወጥም።
ማን
እባክህ ራስህ ቻል አንተ በእናትህ።
አልማዝ አይደለም?
ከኔ በላይ አልማዝ ታገኛለህ?
አዎ።
ምን?
እና ከሰፈር ያለችው አልማዝ።
አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው? የምንገናኘው በየትኛው ወር ነው? አልማዝ ምን ዕዳ ነው? ሌሊቱን አልተኛ ወይ ቀኑ አይመሽልኝ፣ ሌሊቱን አልተኛ ወይ ቀኑ አይመሽልኝ፣ ልክ እንደ ቡና ሱስ ውል ውል እያለኝ ሌላ ሰው አልሻም በሙሉ ሕይወቴን፣ ሌላ ሰው አልሻም በሙሉ ሕይወቴን፣ ካንቺ ከሚለየኝ እመርጣለሁ ሞቴን። አልማዝ ምን ዕዳ ነው? የኔ ኮከብ አንቺ ደማቅ ጨረቃዬ፣ የኔ ኮከብ አንቺ ደማቅ ጨረቃዬ፣ ያንቺን ስም ስጠራ ተዘጋ ላንቃዬ። አምላክ አንቺን ወዶ በመታደልሽ፣ አምላክ አንቺን ወዶ በመታደልሽ፣ አልማዝዬ ብለው ስም አወጡልሽ፣ አልማዝ ምን ዕዳ ነው? ከውበትሽ ጋራ ስምሽ ሲሞካሽ፣ ከውበትሽ ጋራ ስምሽ ሲሞካሽ፣ ምንኛ ደግ ነበር አፈር ባይነካሽ። መጨነቄን አውቀሽ ብትመጪልኝ ምነው፣ መጨነቄን አውቀሽ ብትመጪልኝ ምነው፣ ፍቅርሽ አይቻልም አልማዝ ምን ዕዳ ነው? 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 የምንገናኘው በየትኛው ወር ነው? አልማዝ ምን ዕዳ ነው? ሌሊቱን አልተኛ ወይ ቀኑ አይመሽልኝ፣ ሌሊቱን አልተኛ ወይ ቀኑ አይመሽልኝ፣ ልክ እንደ ቡና ሱስ ውል ውል እያለኝ ሌላ ሰው አልሻም በሙሉ ሕይወቴን፣ ሌላ ሰው አልሻም በሙሉ ሕይወቴን፣ ካንቺ ከሚለየኝ እመርጣለሁ ሞቴን። አልማዝ ምን ዕዳ ነው? የኔ ኮከብ አንቺ ደማቅ ጨረቃዬ፣ የኔ ኮከብ አንቺ ደማቅ ጨረቃዬ።